አንተን አልቀረጽኩም። የምታወራውን ግን እቀርጻለሁ።
አይቻልም። መቅረጽም አይቻልም።
ለምን አይቻልም? Why? This is my phone። ከፍዬ ነው የምሄደው አይደለ? No፣ የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን?
አይቻልም።
ለምን አይቻልም? ንገረኝ።
ምክንያት
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ሰላም ጤና ይስጥልን፣ እንደምን አላችሁ የእንካችሁ ተከታታይ ቤተሰቦቻችን። ሰዓታችንን ጠብቀን ዛሬ በአንዳንድ ጉዳዮች ላይ ለመወያየት እዚህ እኔ ቢኒያም፣ ሜርሲ እንዲሁም ባራክ ተገኝተናል። ዛሬ የምንሰራው yes ዛሬ follow up ፕሮግራሞችን ነው የምንሰራው። ያ ማለት ምንድነው? ከዚህ በፊት በተለያየ አጋጣሚ ያነሳናቸው ጉዳዮችን በድጋሚ ከወቅታዊ ክስተቶች አንጻር ደግመን የምናይበት ፕሮግራም ነው የሚሆነው። ስለዚህ በሁለት ፕሮግራሞች ላይ የተወሰነ ሰዓት እንቆይና መጨረሻ ላይ ደግሞ አንድ አጠር ያለ የስንብት ዜና ወይም የህልፈት ዜና ያለበትን ሀሳብ እናስተላልፋለን። So ከዚህ በፊት የዛሬ 2 ሳምንት አካባቢ የሰራነው የ social media አጠቃቀማችንን በተመለከተ አንድ ፕሮግራም ሰርተናል። ምናልባት ወደኋላ ሄዳችሁ ፕሮግራሙን መከታተል ትችላላችሁ፣ ወይም link ኡን ከታች ወይም ከላይ ይቀመጥላችኋል፣ እዛ ላይ ማየት ትችላላችሁ። ዛሬ ግን ይሄ ጉዳይ ከእንደገና በኢትዮጵያ እኛ በሀሳብ ደረጃ ያወራነው የ social media አጠቃቀም ስጋ ለብሶ የሽብር ወንጀል በሚል ቀርቧል። ያም የሆነው ምንድን ነው? በኢትዮጵያ አየር መንገድ በአንድ ተሳፋሪ በተሳፋሪዎች actually የተከሰሱት ስድስት ተሳፋሪዎች ናቸው። እነዛ ሰዎች በፈጠሩት አምባጓሮ እንዲሁም ይህንን ደግሞ በ social media በቲክቶክ ላይ live በመቅረጻቸው ይህን ተከትሎም የተከሰቱ የፍርድና የወንጀል እንዲሁም የሽብር ወንጀል ተከሳሽ ሆነው ጉዳዩ ሰሞኑን በጣም አነጋጋሪ የሆነ ጉዳይ ነው። በዚህ ላይ የተወሰነ ቆይታ እናደርጋለን። እንዲሁም በተጨማሪ ባለፈው ሳምንት ህፃን ሄቨንን በተመለከተ የሰራነው አንድ ፕሮግራም ነበረ። ከዛ በማስቀጠል በዚህ ሳምንት የህፃን ሄቨን እናት በፊት interview ሰጥታ ነበር። አሁን ደግሞ በሌላ ሚዲያ ላይ፣ በዚሁ ሚዲያ ላይ actually የህፃን ሄቨንን የደፈረው ሰውዬ ወይም የተከሳሽ ተከሳሽ ነው።
ተጠርጣሪው።
ተከሶ ፍርድ ቤት ስለሚገኝ የተከሳሽ
ተጠርጣሪነት ነው፣ ዞሮ አልተፈረደበትም ማለት።
25 ዓመት ተፈርዶበት እኮ በይግባኝ ነው ጉዳዩና የእሱ ባለቤት
እንደገና ክሱ ሲታይ እንደገና ተጠርጣሪ ይሆናል።
አዎ፣ ከእንደገና እስከሚሆን ድረስ የእሱ ባለቤት አድና፣ ወይዘሮ አድና በእዮሃ ሚዲያ ላይ ተገኝታ አንዳንድ ሀሳቦቿን አቅርባለች። እንዲሁም በእግረኛው ሚዲያ ላይ የተከሳሽ ታላቅ ወንድም እሱም ሀሳቡን የሰጠበት ሁኔታ አለ። እነዛ ላይ ትንሽ ቆይታ እናደርጋለን። ምክንያቱም ታሪኩን በሁለቱ side ያለውን fair ሆኖ በሚዛናዊነት ለማቅረብ እንዲያመች በሚል ነው። So የምንጀምረው ከኢትዮጵያ አየር መንገድ የሰሞኑን የቲክቶክን በተመለከተ ከኢትዮጵያ አየር መንገድ ጋር ያለው ውዝግብ ምን ይመስላል፣ እንዴት ይታያል የሚለውን ነው። ባራክ፣ መድረኩ ያንተ ነው እና
እሺ፣ እኔ አሁን ከየት መሰለ መጀመር የምፈልገው፣ የነበረው ውዝግብ ምናምን ብዙ ተብሎበታል፣ አንወርድም ምናምን ብዙ ተብሎበታል። እና እኔ አሁን እዚህ ላይ አንድ አስተያየት መስጠት የምፈልገው እነዚህ ቲክቶከሮች ወይም ብዙ በሚሊዮን የሚቆጠር ተከታይ ያላቸው ቲክቶከሮች የሰሩት ይሄ በጣም የወረደ የህፃንነት ልጅ እንኳን ህፃን ልጅም ይሰራዋል ብለን የማትገምተውን ነገር እግዚአብሔር ስጣቸው በ live አሳይተውናል። ለዚህ ሊደነቁ ይገባል መጀመሪያ። በመቀጠል ግን ይህን ትልቅ ሀገራዊ ስም ያለውን ተቋም በቃ በአየሩ ምክንያት ይከሰከሳል እያለ ጭነኝ ሂድ የምትለው ይሄ ዝም ብሎ ከ22 ካሳንቺስ የሚሄድ እኮ ታክሲ አይደለም። እና አንዳንዴ የሆነ ነገር ተረድተህ አብዛኛው ህፃን አዋቂው ምን የያዘውን plane ክብር ጠብቀህ ተጉላልተህም ከሆነ ያለ ምክንያት ተጉላልተናል፣ እንዲህ ሰዓት ተቀምጠናል፣ አየር መንገዱ ትክክል አልሰራም ብለህ እኮ comment መስጠት ትችላለህ። አንወርድም እንወርዳለን ከሚል ሰጣ ገባ ውጭ ማለት ነው። እና በዚህ መልኩ ልጆቹ ተሳስተዋል፣ ምንም ጥያቄ የለውም። ይሄ ትልቅ ስህተት ነው የሰሩት።
ግን አሁን ደግሞ የምናየውን የእንትን በኋላ ልመለስበት።
Okay፣ ይቻላል። ሜርሲ፣ ወደ አንቺ ከመምጣቴ በፊት እንግዲህ ያው የኢትዮጵያ አየር መንገድ የኢትዮጵያን ቀደምት ከሚባሉ ተቋማት አንደኛው ነው። የተመሰረተው በ1945 ነው በአፄ ኃይለሥላሴ ጊዜ። የመጀመሪያ በረራውን ያደረገው በ1946 ነው፣ ከአንድ ዓመት በኋላ ከመሰረተ በኋላ ማለት ነው። ያም በረራ በአስመራ በኩል ወደ ግብጽ ነበር የመጀመሪያውን በረራ ያደረገው። አሁን ላይ የኢትዮጵያ አየር መንገድ በጣም ብዙ በረራዎች አሉት፣ destination ኖች አሉት። በቀን 163 ያህል የ passenger እና የ cargo plane ኖች ይንቀሳቀሳሉ የኢትዮጵያ አየር መንገድ የሆኑ። እንዲሁም በአመት ወደ 22 ሚሊዮን ድረስ ደንበኞችን ያስተናግዳል። በግምት 17 ሺህ በላይ የሆኑ ተቀጣሪ ሰራተኞች አሉት። በአሁኑ ሰዓት 146 ዘመናዊ plane ኖች አሉት። ይሄ ማለት ቦይንግን ጨምሮ ዘመናዊ ኤርባስ plane ኖች አሉት። በአፍሪካ ተቀዳሚው ነው። የስታር አሊያንስ አባል ነው። በተጨማሪ 100 ዘመናዊ plane ኖችን በቅርብ ጊዜ ለመግዛት deal አድርጎ እየተጠባበቀ ያለ በጣም ግዙፍ የሆነ የአየር መንገድ ነው የኢትዮጵያ አየር መንገድ። ይህ አየር መንገድ ነው እንግዲህ ከወጣት ቲክቶከሮች ጋር ሰጣ ገባ ውስጥ የገባውና
ጋር የተጋጨ።
አቅምን አውቆ ይላል።
ኧረ በለው።
ሜርሲ።
ነፋስና አውሎ ንፋስ ጋጩ እንደማለት ነው።
አዎ፣ እንግዲህ ያው አዎ፣ ያው ያለው status እዚህ ላይ ያለ ተቋም ነው። በጣም ትልቅ 78ኛ ዓመቱ ነው። By the way የ78 ዓመት አዛውንት ጋር ነው የተጋጩት ለማለት ይቻላል። እና
የ23 ዓመት ወጣቶች።
አይ፣ ልጆቹን ስናያቸው ለምሳሌ አሁን በጣም ታዋቂ የሆነው ጆን ዳንኤል የሚባለው TikToker ነው እና ትንሽ የእሱን profile ለማየት ሞክሬያለሁ። መጀመሪያ በጣም ልጅ ነው ማለት 24 አመቱ ነው። ግን አማርኛ ተረት አለ፣ የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ይባላል። እውነት ለመናገር ጆን ዳንኤል ብዙ ጥሩ ነገሮችን ያደርጋል። እዛ ቲክቶክን በመጠቀም ይረዳል። አንዶም በመጨረሻ አሁን ላይ እንደውም ጋሞ ጎፋ በደረሰው የመሬት መንሸራተት ብዙ እርዳታዎችን አቅርቦ ነበረ። አሁን ደግሞ ለአሸንዳ ባህል ብሎ ወደ መቀሌ ሊጓዝ የነበረበት ሁኔታ ነበር እና ምንድን ነው plane ስትሳፈር የተለያየ መብትህን እንደምታውቀው ግዴታህን ማክበር አለብን ለማንኛውም ነገር። እና ትኬት ቆርጫለሁ በገንዘቤ ነው ሳይሆን ይሄ የአየር ነገር ነው። እንደገና ደግሞ ይሄ ህግ ያለው ተቋም ነው እና ህጉን ማክበር አለብህ። አንተም ደግሞ ከህግ በታች መሆን መቻል አለብህ። Just ስለከፈልክ ሁሉም ነገር አልጋ በአልጋ ይሆናል ማለት አይደለም። የጠየቀው ጥያቄ ምናልባት የጠየቁት እንደ passenger ጠቅላላዎቹ ትክክል ይሆናሉ፣ ተጉላልተዋል ወይ ደግሞ ግልጽ የሆነ delay የሆነበት ምክንያት አልተነገራቸውም እንዳሉት ማለት ነው። ግን በቃ ውረዱ ሲባል okay ብለህ መውረድ ነው እንጂ ጫን ንዳ ምናምን የሚባል ነገር የለም plane ላይ። እና አለማወቅ ነው የታየው በጣም። እዛ ላይ አሁን እንዳለው 27,000 ሰው live አብሮ ነበረ እንትን የሚል የነበረው የሚከታተለው እንደዛ።
እኔ ራሴ እየተከታተልኩ
ያ ጓያው ራሱ ገብቶ ማለት የሆነ እንትን ሲባል ነበር፣ በጣም ሲራገብ ነበረ። 27,000 ሰው፣ አንድ ደግሞ በእድሜ ጎልመስ ያለም ደግሞ አብሮ live እየገባ እንዴት አንድ ሰው እንዴት ነው አቪዬሽን ምንድን ነው ይቻላል ወይ ምናምን እንዴት አንብቦ እንኳን ኧረ ውጣ ምናምን አይሉትም። ገባ በቃ አያው ማለት እኔ እንጃ አለማወቅ በጣም ነው የሚያስጠላው። ግን አለማወቅ ደግሞ ከተጠያቂነት አያድንም። ይህንን አይተናል። Live ሲገባ ሰው የሆነ ፍሬ ሀሳብ ይዞ ካልገባ በተለይ ደግሞ አሁን ከመንግስት አካላት ጋር እንዴት ነው ከደህንነቶች ጋር ምናምን እንደዚህ አይነት ግብግብ በጣም cost ያደርገዋል። I hope መማማሪያ ሆኖ እንትን የሚያልፍ ጉዳይ ቢሆንለት ደስ ይለኛል ለሁላቸውም ማለት ነው። ለምን ልጅ ነው፣ በልጅነቱ ትንሽ ይህን ማየቱ ለእሱ ምናልባት ሊያነቀው ይችላል። በተረፈ በጣም የሚያስቅ moment ነበረ። ምክንያቱም መብቴ ይከበር ስትል ደንቡና ህግን ደግሞ ግዴታን ደግሞ ማወቅ አለብህ ማለት ነው። እና አውሮፕላን ደግሞ ብዙ ሰው ማለት ለበጎ ነው። አንዳንድ ጊዜ late ስትሆን ታክሲ ሲያመልጥ plane ማ ትልቅ ነገር ነው እኮ። እንትን ሲል እንደውም ምን ይለዋል ያ የ45 ደቂቃ flight ምናምን ይላል። ይሄ ሰከንድ እኮ ነው ለአደጋ፣ የደቂቃው ርዝመት distance ኡ ርቀቱ ምናምን አይደለም። ይሄ
በ45 ቀን ተፈልጎ የማይገኝ plane ኑ ሁሉ ተፈልጎ የማይገኝ አደጋ ሊያስከትል ይችላል። የ45 ደቂቃ
ደግሞ እዛ ላይ ምንድነው ይከስከስ ሁሉ የሚባል ቃል ነበረ። ልጆች አሉ ደግሞ በቪዲዮ ውስጥ የገቡ ልጆችም አሁን አንዳንድ ጊዜ ስለ ራስህ ስሜታዊ ሆነ ትናገራለህ። ህጻናት እያሉ ግን ይከስከስ አንወርድም ምናምን ሲባል ከባድ።
አዎ፣ ይሄን ያህል ሰው እያየኝ ነው እና እነዛ ሰዎች ያድኑኛል ነው። አንዳንዴ ይሄ የ virtual ኡ ዓለምና እዛ የኢንተርኔቱን ዓለም ውስጥ እና የምድሩ ዓለም ይለያያል። እዛ ውስጥ ብዙ ተከታይ ሊኖር ይችላል ወይም ብዙ follower ሊኖር ይችላል። Live stream ስታደርግ ዓለም አቀፍ live streamer ኦች ሊያዩ ይችላሉ። ምንድን ነው ጥቅሙ ቢያዩ? ለነዛ ሰዎች እኮ entertainment ነው አንተን ማየት፣ ወይ ታዝናናቸዋለህ። To be honest ነው። ለምሳሌ ወደ እንትኑ ወደ social media አጠቃቀሙ መለስ ማለት ስላለብን ማንን ነው እኛስ follow የምናደርገው፣ ለምን content ነው follow የምናደርገው የሚለው ብዙ ጥያቄ የሚያስነሳ ነው። ምክንያቱም እንዴት ነው እንደዚህ መሰረተ ትምህርት ድሮ በከተማ ወደ ገጠር እየሄዱ ሰዎች ያስተምሩ ነበር፣ የኮሌጅ ምናምን ምናምን ነው ማለት ነው። ሰው መሰረታዊ እውቀት እንዲኖረው ማንበብና መጻፍ እንዲችል ማለት ነው። ከተማ ውስጥ ያለ ሰው ደግሞ እንደዚህ መሰረታዊ የሆኑ የከተማ ስለ like እንዴት ነው አንድ ነገር ስታደርግ ምን አይነት ስነ ምግባሮች ትምህርት የባህሪ ለውጥ አለ። በመጨረሻ ላይ እኮ የትምህርት ጥቅም የባህሪ ለውጥ እንድታመጣ ያግዝሃል። የባህሪ ለውጥ ካላመጣ በነገሮች ላይ አልተማርክም ማለት ነው። የፈለገ የወረቀት ክምችት የእንግሊዝኛ ቋንቋ ክምችት ቢኖርም የባህሪ ለውጥ ማምጣት አለ። የባህሪ ለውጥ ደግሞ በእንደዚህ አይነት ቦታዎች ላይ ነው የሚታየው። እንደዚህ አይነት እንዳልሽው እርዳታ ሊረዳ ይችላል። ይህ ልጅ ጥሩ ሆኖ ሰዎችን ሊረዳ ምናምን ይችላል። ያንን ባህሪውን ደግሞ እንደዚህ አይነት ቦታዎች ላይ ማሳየት መቻል አለበት። በልጦም የተሻለም ሰው ሆኖ ማለት ነው። ዞሮ ዞሮ የኢትዮጵያ አየር መንገድ እና የኢትዮጵያ መንግስት በተለይ ልጆቹ ከታሰሩ በኋላ ሰባት ዜናዎች ናቸው እስካሁን ድረስ በጽሁፍ ወደ ስምንት ዜና ይሆናል። በየቀኑ update ያደርጋል የኢትዮጵያን Broadcast Corporation EBC ማለት ነው። እንዲሁም በፋና ብሮድካስቲንግ በኢቢሲ በዜና የአቪዬሽን ባለሙያዎች እየተጋበዙ ሁሉ ከባድ ትንተና ነው የሚሰጠውና ከተከሰተው ጉዳይ በላይ ነገሩ በጣም የጮኸበት ሁኔታ አለ እና ጉዳዩ ወደ ክሱም ወደ ሽብር ወደ ምናምን ወደ ምናምን ተለጥጦ በጣም በቃ ትልቅ ነገር ሆኖ እያየን ያለንበት ሁኔታ ነው ያለው። በዛ ዙሪያ የእናንተ እይታ ባራክ፣ ያንተ እንትን ነው።
እኔ ያው ይህንን የሽብር ክስ እኔም ልክ እንዳንተ አይቼዋለሁ። በተከታታይ ሲቀርብ ነበር። ወደ ሳምንቱ ሙሉ የተለያዩ የህግ ባለሙያዎች በዚህ ዙሪያ እውቀት ያላቸው እየተባለ እየተቀረበ ይተነተናል። ስለነዚህ ስድስት እንጭጭ ልጆች እና እነዚህ እርግጥ በቲክቶክ hijack አድርገው plane ጠልፎ ሊበሩ አይደለም። ያው ዝም ብሎ attention ፍለጋ ነው፣ የልጅ ነገር ነው። ዝም ብለህ attention ፈልገው 27 ሺህ ተከታይ፣ በንጋታው ደግሞ ብዙ ወደ ሁለት ነጥብ ምናምን ሚሊዮን ተከታይ ያለው አሉ ልጁ።
ሁለት
እኔ በእውነት ነው የምለው ከዚህ የ plane ግርግር በፊት ይሄ ልጅ ነው ያላውቀው። በእውነት ነው የምልህ እኔ እንደ አጋጣሚ አላውቀውም ይሄ ልጅ። አየህ እኔ እንኳን በዚህ አጋጣሚ ነው አውቄ ስለሱ ብዙ ነገር ለማወቅ የሞከርኩት ከዚህ ዜና በኋላ ነው። እና ይሄ ምንም ጥያቄ የሌለው ይሄንን ጥፋት ወደ ሽብር መጨረሻ ላይ አሳድገህ አሳድገህ ወደ ሽብር ክስ ግን ማቅረቡ ለእኔ ብዙም ስሜት አልሰጠኝም። ምክንያቱም እነዚህ ሰዎች calculate ያደረጉት እንትን የለም፣ የሽብር ጥቃት የለም። ነገርየው ወደ እነሱ መጣ። Plane ኑ በአየር ምክንያት አይበርም፣ በአየር ንብረት ለውጥ ምክንያት አይበርም ተባሉ። አንወርድም አሉ። ከዛ በኋላ አንዳንድ ደንቆሮ ቲክቶከሮችን በማስገባት ወከባ ለመፍጠር ፈለጉ። እነዚህን ሰዎች እኔ እንደሚሰማኝ የሆነ 7-8 ወር ቲክቶካቸውን ዘግተው ትምህርት ቤት እንዲሄዱ ማድረግ ወይ እዛው ትንሽ ስልጠና ቢሰጣቸው በዛው እንዲሁም የ social media አጠቃቀም ላይ የራሱ የሆነ መንግስት እንዲሁም አስተዋጽኦ አደረገ ተብሎ ሊወደስ ይችላል።
ይሄ በትምህርት ቤት ጥበቃ ወይም የትምህርት ቤት ጥበቃ ማረም የነበረበት አንዳንድ ጉዳዮች አልፈው በመንግስት ደረጃ እንደዚህ ሲሆኑ እነዚህ ልጆች ምናልባት ትምህርት ቤት እያሉ ወይ በአስተማሪ ወይ በ homeroom teacher ወይ በሆነ ትምህርት ቤት ውስጥ ባለ አካል መቀጣት የነበረባቸው ናቸው። እዚህ ደርሰው
በትክክል። እና አሁን ይሄ ምንድን ነው? ይኸውልህ መጀመሪያ አየር መንገዱ service ሰጪ ነው።
ለዚህ service ተቀባዩ ወይም service ኡን ደግሞ አገልግሎቱን ደግሞ የሚጠቀመው ሰው ቅር ባለው ሰዓት በፈለገው መንገድ ቅሬታ መስጠት ይችላል። ግን ከቅሬታ አልፎ በኃይል አየር መንገዱን በዚህ በኩል ንዳ ወይም በዚህ በኩል ንዳ፣ አንወርድም፣ ይገልበጥ፣ ይከስከስ የማለት መብት የለው። ይሄ ተጠቃሚውም የራሱን ግዴታ መወጣት ስላለበት ማለት ነው። ግን ይሄ ለህዝብ attention ስቧል፣ ሁሉም ህዝብ ተነጋግሮበታል ብለህ ግን እንደ መንግስት ደግሞ politicized አድርገህ ሳምንቱን ሙሉ በየቀኑ ስለ እነዚህ ልጆች ዜና መስራት ግን ይሄ የሰራኸው ዜና በሽብር ወንጀል ተጠርጥረው ምናምን የሚለው ተተርጉሞ በውጭ ሚዲያዎች ከቀረበ ራሱ አየር መንገዱን ያላሰበው እንትን ውስጥ ይከታል። አሁን በዚህ ሀገር ተርጉሞ ቢያቀርቡት ለምሳሌ የእነዚህን እንትን የዚህ ሀገር ተሳፋሪዎች መጀመሪያ ሊበሩ ሲሉ check ሲያደርጉ እንደዚህ አይነት ስጋት አለበት እንዴ ብለው እንዲያስቡ ነው የምታደርገው። ለዚህ የዚህን ያህል የተጋነነ ቦታ መስጠት ለእነዚህ ልጆች ሲጀመር አልነበረበትም እንትን መንግስት ገብቷል። እነዚህን ከቤተሰብ ጋር በመቆንጠጥ ምናምን ነው እንዲያውም እርምጃ መውሰድ ያለብን። እንዲያውም ፍርድ ቤትም አያስፈልጋቸውም። እኔ በጣም ህጻናት ልጆች ናቸው የሚያወሩ እስኪ እንዲያውም አንዳንድ ነገሮችን በድምፅ ለማስገባት እንሞክራለን።
ያው የእድሜ ጉዳይ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም፣
አንወርድም። አንፈልግም።
ከደብረ ዘይት ከናዝሬት የመጣናለ መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው። ያልነው ነገር የተወራው ሶስት ነገር ነው። Record አለኝ። እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ፣ ግደለኝ።
አንዴ ዝም በሉ፣ አንደማመጥ። አሁን ነው የመጣው አይደል?
Everything record guys፣ 20,000 ሰው አለ።
ደግሞ ስማኝ አንዴ፣ መብታችሁ መጠየቅ ትችላላችሁ። እናንተ customer ኦቻችን ናችሁ፣ በአግባቡ መስተናገድ እንዳለባችሁ እናውቃለን። ግን ካሜራ ቀርጾ መልቀቅ ደግሞ ወንጀል ነው።
እየለቀቅ ሳይሆን live stream ነው። 20,000 ሰው አለ። መታኝ፣ ጥራ፣ መታኝ፣ መታኝ፣ የፈለከውን አድርገኝ። 20,000 ሰው አለ፣ 20,000 ሰው አለ እዚህ ጋር ግደለኝ። በኋላ guys everyone ይውልኝ። ተዝቶብህ ሰው አይታችኋል። Record እችላለሁ። Live stream ስልኬ ነው። እየቀረጽኩ አይደለም፣ እየቀረጽኩ አይደለም። This is live stream። Record አደርግሃለሁ።
ከነ ሞባይላት ሄዳት ሜትር
አለ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል። ቶ በቃ ችግር የለም። ዝተሃል አይደለ? ኢትዮጵያ ኤርላይንስ ምን እንደሚያደርገኝ እስኪ እናያለን። በቃ 20,000 ሰው record guys፣ እንዳትወርድ አማን።
አማ እንዳታዳምጠው።
በጉልበት ነው ከስልኬ ላይ የሚወስዱት guys። ስልኩ ከተነጠቀ ቅሬታችንን ከመስማት ይልቅ የሚያሳስባቸው የኔ live stream ማድረግ ነው። ችግር የለም፣ ወስደው ይግደሉኝ።
መጀመሪያ አትጠይቅም እዛ እንዴ? እንዴ ሊመታው ነው?
ይምታኝ። ወንድ ልጅ ነኝ እኮ ምን ሆናል ብመጣ ስንት ነገር አሳልፈ
እንደዛ አይደለም እያለ ያለው ሰውየው።
እንጨት አስገብቶ አስሮ ይግረፈኝ ከፈለገ።
የሚያወሩት ወሬ ምን ያህል
እኔ እሱ ነው የሚያስደንቀኝ። እንዴት አንድ እንደዚህ አይነት ሰው እንዴት ነው ጥያቄ ይፈጥርብኛል። እኔና አንዳንድ ሰዎች የምንኖርበት ዓለም ተመሳሳይ ዓለም ነው የሚል ሁሉ ጥያቄ እስኪፈጥር ድረስ እንዳልሽው በጎ ስራዎች ይሰራል፣ መልካም ነገር ነው። ብዙ ተከታዮች እንዴት ኖሩት ምናምን ብዬ መፈላሰፍም አልፈልግም። ምን ይነግራቸዋል እነዛ ሰዎች ብዬ መጨነቅ አልፈልግም። ግን ድርጊቱን አይቼ ያሰብኩት አሀ okay፣ እንዴት ነው ይህን አይነት ድርጊት የሚያካሄድ ሰው በዚህ ደረጃ ላይ 2.3 ሚሊዮን ሰዎች ሲከተሉትና እሱ እንዳለው ደግሞ 27 ሺህ ሰዎች ቀጥታ የተከታተሉት ሀሳቡ እንደዚህ ሲያስተላልፍ፣ okay እሱስ እንደዚህ ሆነ፣ እሺ መርጦ አይደለም ማለት በቃ ማለት በራሱ ፍላጎት እንደዚህ አይነት ሰው ሆነ ወይ መርጦ ወይ ሳይመርጥ እንደዚህ አይነት ጭንቅላት አለው። Follow የሚያደርጉት ሰዎች ግን መርጠው ነው። ከብዙ ነገር ውስጥ መርጠው ነው እሱን follow የሚያደርጉት ወይም ደግሞ እሱን 27 ሺህ ሰው ቁጭ ብሎ የሚያየው something እኛ ያልገባን ወይም እኛ ያልተገለጸልን የሆነ ነገር አለ ብዬ እንዳስብ ያደረገኝና ከዛ ግን ድርጊቶቹን ሳያቸው ደግሞ okay ምንም እንትን የለውም ብዬ እንዳስብ ያደርገኛል። Anyways ዞሮ ዞሮ እንዳልከው ከእንትኑ በላይ ገኗል፣ ጮኋል። መንግስት በዚህ ደረጃ ከአንድ ታዳጊ ወጣት ጋር
ታዳጊ TikToker ጋር ሌላ ምንም አይነት ስያሜ የለውም
ጋር እንደዚህ አይነት ሰጣ ገባ ሲገባ ያሳፍራልም በእውነቱ። ግን ደግሞ ሌላ ዓላማ ሊኖረው ይችል ይሆን ብለን እንድታስብም አንዳንድ እንትኖች ይፈጥርባል። ምክንያቱም በኢትዮጵያ ውስጥ በተለያየ ጊዜ የተለያዩ ወንጀሎች ይፈጸማሉ፣ በጣም አሰቃቂ ድርጊቶች ይፈጸማሉ። የዚህን ያህል የሚዲያ coverage አያገኙም። ሲበዛም ጥሩ የማይሆን ስሜት ይፈጥርባልና እንደ በይዘቱ በመልኩ በቅርጹ ዝም ብሎ እንዳልከው በተራ ነገርነቱ ይታይና ሌሎች ተጨማሪ እንትኖች ቅጣቶች ምናምን ተደርገው በቀላሉ ማለፍ የሚችል ነገር ነው። ግን ስም ማጥፋትን በተመለከተ ስም ጠፍቷል ወይ እንደዚህ እንደዚህ በሚል ሊከሱት ይችላሉ።
አሁን ጥፋቱ የሚመስለኝ የልጁ ወይ ያደረጉት ልጆች የሚመስለኝ ስራቸው ምንድን ነው?
ሜርሲ፣
Live ነው የገቡት። ቀርጸ document ማድረግ ትችላለህ፣ ግን live ደግሞ ስትገባ የአቪዬሽኑ የራሱ የሆነ ህግ አለ ይባላል አይደለ? እና መብት እየተጋፈፉ ነው ከደህንነቶች ጋርም ከመስሪያ ቤቱ ጋርም። ግን መሆን የሚችለው የነበረው ካለፈ በኋላ ካሳ መጠየቅ ይችላሉ። ግዴታ የ travelers እንትን አለ፣ right አለ። ምናልባት ከክፍለ ሀገር የመጡ ሰዎች አሉ። ያን flight መውሰድ አለባቸው። ማደሪያ የላቸውም። So accommodation ተስተካክሎላቸው ምናምን መብታቸውን መጠየቅ ይችሉ ነበር በስርዓት ባለው መልኩ ማለት ነው። ግን አሁን በጣም እንዳላችሁት ሲራገብ እንደ የግለሰብ ጥፋት ሲያደርጉትና በጣም ስርዓቱን አክብሮ እንደሚሰራ አይነት መስሪያ ቤት፣ of course Ethiopian Airlines በጣም ትልቅ የሁላችንም የኢትዮጵያ ኩራት፣ የአፍሪካ ኩራት ነው። ግን በዛው ልክ ደግሞ አሁን ባለው ስርዓት ላይ ደግሞ ብዙ ነገሮች ይታያሉ። የት የሚለቀቁ ቪዲዮዎችም አሉ። የጦር መሳሪያ የተሸከሙ military ዎች ሲመላለሱ ታየዋበታለህ plane ውስጥ ማለት ነው። ያ ማለት የአቪዬሽን እንትንን የጠበቀ አይደለም።
በጭራሽ።
ይሄ ማለት የ commercial ነው flight የሚሰጠው የ Ethiopian Airlines፣ ግን military ዎች የሚሳፈሩበት ከሆነ እንደዚህ አይነት ተደጋጋሚ ደግሞ ቪዲዮ ነው የተለቀቀው በእንደዚህ አይነት መልክና ይህ ማለት civilians target ነው የሚሆኑት ማለት ነው። ሁል ጊዜ Ethiopian Airlines ይዞ ሲበር ለ military target ነው የሚሆነው።
በተለይ እንዳልሽው ለጦር ሰዎቹን ማመላለስ ይችላል፣ ችግር የለም።
ሰው ከነ መሳሪያ
የጦር መሳሪያን በአይሮፕላን ላይ ለተለያየ ዓላማ ከአንድ ቦታ ወደ አንድ ቦታ በ commercial flight ማንቀሳቀስ በጣም ክልክል ነው እና ያንን ነገር ሲያደርግ
ክልክልም ነው። አዎ ገባህ። ህጉን ማክበር ራሱ የተቋሙ የቅድሚያ ምንም ጥያቄ የለውም፣ ቅድሚያ መሰጠት ያለበት ነገር። ስለዚህ አሁን እነዚህ ልጆች አለማወቃቸው አሁን ምንም ነጻ ይወጡ ማለት አይደለም። ባለማወቃቸው እንዲያውቁ መደረግ አለባቸው። ግን እንደ ተቋም ደግሞ እንደ ሀገር ደግሞ እየወረድንበት ያለንባቸው ነገሮች አሉ። ይሄ የ passenger ኦቹን risk ነው ማለት ነው አይደለ እንዴ?
አሁን እዚህ ጋር መጨመር የምፈልገው አሁን የሽብር ክሱ ምናልባት ህብረተሰቡ እነዚህ ልጆች ላይ comment ሰጥቷል። የሆነ ሀቀኛ የሆነ ንጹህ የሆነ comment ተሰጥቷል በ social media በምን እነዚህ ልጆች በመገሰጽ እና ያ ርብርብና ያ ከፍተኛ የሆነውን እንትን አለ አይደል ጠቅለል አድርጎ እንትኑ ፖለቲካ ለመስራት ምናልባት ታቅዶ ሊሆን ይችላል። ግን ያ ጠቃሚ አይደለም ብዙም ብዬ ነው የማስበው። ለምን እነዚህ ልጆች በሚገባው አሁን ያ እንዲያውም ህብረተሰቡ ያሳየውና አየር መንገዱ ደግሞ ያሳየው ትህትና ደግሞ አለ። ተዉ ተዉ አትቅረጹ ምናምን የሚለው ደግሞ ጥሩ ትህትናንም እንዲያውም ለህዝቡ እኮ ዳኝነት ብትተወው አሁን እንዳ ያየኸው አይነት ዳኝነት ነው የሚመጣው። ከጫፍ ጫፍ እነዚህ ልጆች ነው የተቃወመው ሰው በሁሉም ሚዲያዎች። ለምን አየር መንገዱ እንዴ እንደዚህ የተባረከ ሆኖ ነው፣ ኧረ ተው ይሄ ነገር ይቅርብ፣ ተው live ን አጥፈው እያለ ነው የሚለምነው እንትኑ። ያ ነገር ስታየው ራሱ ልጁ ለራሱ ጥቅም የሰራው ፊልም ራሱን ነው ተወቃሽ ያደረገው። አይተው ከሆነ ባላሰበው መንገድ ልጁን ራሱን ነው ተወቃሽ ያደረገው። አንድ ሰው ከጎኑ አልቆመም። ልክ ደግሞ በተቃራኒ ደግሞ ይሄን ነገር ደግሞ በትንሽ እየጠቅለል አድርጌ ለራሴ ዓላማ ልጠቀምበት ብለህ የሽብር ክስ ምናምን ደግሞ ስትል ያው ማህበረሰብ ደግሞ መልሶ አንተ ላይ ሊገለበጥብህ አይችልም ማለት አለ። Because ሽብር ስትል ልጁ ideology የለውም። ዞሮ ዞሮ እንዳየነው የ24 ዓመት ልጅ ከዚህ ቀደም በነበሩት ቪዲዮዎቹ ላይ political ideology የሚያሰርጸው ነገር የለም። ማንም በሚያውቀው እንዲያውም ነጠላ ዜማ ሁሉ አለ።
Game ነው የሚጫወተው። አዎ፣ game
አይ እሱ ያው አሁን እነሱ ሊሉ የፈለጉት ምንድን ነው፣ ከውጪ ምናምን በድብቅ አጀንዳ እንትኑ ራሱ ግልጽ አይደለም።
ገብቶሃል?
Like በድብቅ በምናም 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 ብሎ የጠቀሱት ነገር እና የሰዎቹ action እንዳልከው ለሽብር ተግባር የሚንቀሳቀስ ሰው በድብቅ ራሱን live stream እያደረገ እንደዚህ አይነት ነገር ውስጥ አይገባም። Obviously ሽብር እንዲያውም አንደኛው መልኩ ምንድን ነው፣ በታቅዶ ተዘጋጅተበት ምናምን ምናምን የምታደርገው ነገር ነው እንጂ በሆነ አጋጣሚ የምትፈጽመው ነገር አይደለም። በደንብ planned, well planned, pre planned ነው። ይሄ pre planned አይደለም። ምክንያቱም በረራው ስለተሰረዘ ነው ይሄን ሁሉ ነገር የተከሰተው። ሌላው ደግሞ ስልኩን ይዞ በስልኩ stream ስላደረገ ነው። ምናልባት ስልክ ሳይዝ ይህንን ጉዳይ አልወርድም ብሎ እንትን ቢፈጥር ጉዳዩ የዚህን ያህል ላይከበድ ስለዚህ እነዚህ ሁሉ ቅድመ ሁኔታዎች፣ አዎ፣ እነዚህ ሁሉ ቅድመ ሁኔታዎች ስላሉ ነው።
አይካበድም። እዛው ቀጥቀጥ ቀጥቀጥ አድርገህ ይለቁታል። እዛው ቀጥቅጠው
ግን እዚህ ጋር ሜርሲ ያነሳቸው አንድ ትልቅ ነጥብ አለ። በተለይ የአየር መንገዱን ስም ከማጉደፍ አንጻር ወይም ደግሞ በስም ማጥፋት እንዲያው አየር መንገዱ እንኳን እንዳይከሰው በቅርብ ጊዜ ውስጥ የአየር መንገዱ ስም በራሱ በመንግስት የጎደፈባቸው በጣም ብዙ አጋጣሚዎች አሉ። የጦር መሳሪያን ጭኖ እስከ መንቀሳቀስ ድረስ በተደጋጋሚ recorded በተመዘገቡ የቪዲዮ ፋይሎች በተለያዩ ወቅቶች ይህን ሲያካሄድ ነበር። እና አንዳንዴ እነዚህ ልጆች ያሰሩት ነገር መጥፎ እንደሆነ ብናቅም ራሱ ግን ይህንን እነዚህ ልጆች በጣም በእንደዚህ የተወሳሰበ ወንጀል የሚከስ መንግስት በጣም መደረግ የሌለበትን ነገር ሲያደርግ፣ የእኛ ማህበረሰብ ደግሞ ምንድነው ችግሩ? አንድ ነገር የሆኑ ትንሽ ታዋቂ የሆኑ ወይ ደግሞ ጉዳዩን በተወሰነ በጣም ስስ የሆኑ ነገሮችን በጣም sensitive እናደርጋቸዋለን። በጣም አስነዋሪ የሆኑ ነገሮችን አንወያይባቸውም። እንዲያው መወያየት ካለብን ስለ አየር መንገዱና ስለ እንደዚህ አይነት ስለ ተግባሮች ራሱ አየር መንገዱ የሚጠየቅባቸው ብዙ ነገሮች አሉ። የኢትዮጵያን ስም ያስጠራል። የኢትዮጵያን ስም ተሸክሞ በተለያዩ ዓለም ክፍሎች ይንቀሳቀሳል። ሲመሰረት የተመሰረተበት ዓላማ አሁን ላይ በተለያዩ ጊዜ የሚያደርጋቸውን ባይሆንም ያንን ግን እንዲያስተካክል ህዝቡ ራሱ መንግስትን መጠየቅ መቻል አለበት። No, no, no፣ በዚህ መንግስት እኮ በዚህ ወቅት እኮ እንደዚህ አይነት ነገር ተካሂዷል በዚህ አየር መንገድ ብሎ እንኳን የሆነ ደፍሮ መናገር መቻል አለበት። አንተ ማን ሆነ ነው እነሱ ላይ እንደዚህ የምታደርገው? እንደዚህ ስታደርግ የነበርክ ስርዓት ወይም መንግስት ነበርክ እኮ ብሎ መናገር ይቻላል። ግን እነዚህ ልጆች ላይ መበርታት በቃ የሆነ issue አንድ ሰሞን እንትን ይባላል፣ so ከተወሰነ ጊዜ በኋላ ይረሳል። እና እኛ ግን ይህን ሁሉ ትተን set aside እነዚህ ነገሮች ሁሉ የ social media አጠቃቀምን በተመለከተ አንድ ፕሮግራም ሰርተን ነበር። አሁንም ይህን ዛሬ ያነሳንበት ምክንያት ምንድን ነው? በዛ ፕሮግራም ላይ የሰራነው ያስተላለፍነው ሀሳብ በብዛት ቲክቶክን በሚመለከት ለምሳሌ እንዲያውም ስለ filter ም ሁሉ አንስተን ነበረ። አሁን በዚህ ጉዳይ ላይ ይሄ ነገር issue ሆኖም ተነስቶ አይታችኋል መሰለኝ። አንደኛዋ
ኢዲዲያ ነው ስሟ።
ኢዲዲያ፣ ወጣት ኢዲዲያን ክዳ ሁሉ መከራከር ትችላለች። ምክንያቱም
የእሷ ፊት አይደለም።
የእሷ ፊት አይደለም ምናምን በሚል እንደዚህ እንደ ቀልድም እየሆነ ጉዳዩ በዚህ ደረጃ መጥቷል። እና አሁንም ቢሆን በጣም ተጠቃሚ የሆኑ ሰዎች ቢያንስ መሰረታዊ የሆኑ ነገሮችን አውቆ የትኛው ነገር ያስቀጣኛል፣ እውቀት ነው ነፃ የሚያወጣው። By the way ቲክቶክ መጠቀም አይደለም ምናምን አይደለም። እውቀት ሊያስወነጅልም ነፃ ሊያወጣም ይችላል። እና ሰው ሁሌ ከእውቀት ጎን ቢሆን፣ በእውቀት በኩል ቢንቀሳቀስ ለራሱም አደጋ አይሆንም፣ ለሌሎቹም አደጋ ውስጥ አይከትም። በአጠቃላይ ደግሞ ስናቅ የተሻለ ዝም ብሎ ታዋቂና አዋቂ ይለያያል። አሁን ኢትዮጵያ ውስጥ ብዙ ታዋቂ አለ መሰለኝ፣ ግን በጣም በጣም ጥቂት አዋቂዎች አሉ። አዋቂዎቹ ደግሞ ዝም ብለዋል። ለዛ ነው እንደዚህ አይነት issue ዎች ሁሉ እንደዚህ መጥተው ትልቅ የአገር ጉዳይ ሆኑት።
የደፋሮች ሀገር ነው። አገባ ሀገር ነው። እኔ በነገር ላይ ይሄ ልጅቷን የተመለከተ አድናቂዎቿ የጻፉት ነገር ደስ ብሎኛል። በፎቶ ስትታይ ያለ filter yes እሷ አይደለችም
ስም ተሳስቶ
ያላቸውን እምነት ገልጸው። አዎ፣ ግን አየህ አይደል፣ ከቲክቶክ ውጭ በህግ ቁጥጥር ስትውል ያኛው የለመድነው ፊት የለም ለካ።
Follower እና filter በቃ
በጣም
ከምንም አያድንም ግን ከምንም አያድንም።
የምትተማመንበት ነገር በቃ አይደለም ማለት ነው።
ሌላው ግን አንድ ጨምረን comment መስጠት ያለብን አንድ ግለሰብ አለ።
ይመስላል።
እሱም ያው social media ላይ እና ምናምን ስለምናወራ ይሄ ግለሰብ ኢትዮጵያ አየር መንገድ ላይ የዛተው ዛቻ በእንግሊዝኛ ነው ጉድን ማወራል።
በጣም ከባድ። ባራክ ደከመው።
እኔ ግን እንደዚህ አይነት ሰዎች ባይኖሩ ማለት
እምልህ አሁን እንዳልከው 17,000 በላይ ሰራተኞች አሉት ብላል።
Followers ነው።
ነይ ኢትዮጵያ
ነይ፣ ነይ፣ የኢትዮጵያ አየር መንገድ
አሃ፣ okay፣ ይቅርታ።
ያውም የሚገርምህ ከዚህም በላይ ጊዜያዊ ሰራተኞች አሉት በጣም የውጭ ሀገር እና እነዚህ 17,000 ሰራተኞች ቤተሰቦች አሏቸው። በዚህ ግዙፍ ተቋም ውስጥ ብዙ ጊዜያዊ ሰራተኞች አሉ። እነዛ ሁሉ ቤተሰብ ያስተዳድራሉ። አሁን ይሄ ግዙፍ ሀገራዊ እንትን መንግስታት ቢቀያየሩ ዞሮ ዞሮ አለ የሚኖር ነው። አሁን እንደዚህ አይነት ደንቆሮች በሚያቀርቡት ሀሳብ ይሄ አየር መንገድ ነገ እንበልና አይደለም አየር መንገዱን ማክሰር ቀርቶ ምንም ኢምንት የሆነ ለውጥ ጤፍን የምታክል ውጤት የማያመጣ ሰው ነው።
ኧረ ምን ማለት ነው? 100 የሚያክል አዳዲስ 100 የሚያክል አዳዲስ aircraft ኦችን ለማስገባት deal ላይ ያለ አየር መንገድ ነው።
ቢሆንም ግን
ገብቷል። ስሙ ይታወቃል፣ ጥንካሬው ይታወቃል። Point like ይሄ ሰውዬ አስቂኝ የራሱ ላይ እንግዲህ ብዙ ሳንፈልግ በግድ የሚያስቁን ነገሮች ስላሉ እንስቃለን እና ይሄም ሰውዬ ግን social media ላይ ገብቶ በጣም አንዳንዴ እቺ እርዳታ መሰብሰብ የሆነች sympathy አዘኔታ ማግኛ ትመስለኛለች አሁን በማየው። ምክንያቱም እሱ እኮ እርዳታ ይሰበስባል። እርዳታ ትሰበስባለህ፣ በጎን በጎን ደግሞ የሌለ ድንቁርናን display ታደርጋለህ በፈለግከው አይነት መልኩና በእንግሊዝኛ ነው በቃ እንትን ጉድህን አወጣላለሁ። አንዳንዴ እንዴት ነው አንድ ሰው
የኢትዮጵያ አየር መንገድ ልንገርህ፣ እኔ 90% የሚሆነው የኢትዮጵያ አየር መንገድ ከዚህ ፊሽካ በላይ እንግሊዘኛን አሳምሮ የሚናገር ነው ተቀጣሪ በአብዛኛው ከዩኒቨርሲቲ ከምን ኤ ደርድሮ ወደ አየር መንገድ ሄዶ እንደ አዲስ የተማሩ ብዙ ፓይለቶች አሉ።
ተፈትነ ነው ተፈትነ ነው የምትገባው ምናምን
በትክክል።
በጣም ኃይለኛ
እና ይሄ በጣም ትልቅ የሆነ ተቋም ነው ግን
ፈረንሳይኛና እንግሊዘኛ አቀላጥፎ የሚናገሩ ሆስቴሶች ያሉበት ነው። ከጫፍ ጫፍ እኔ የምልህ የፓይለቱን የ management ኡን ትቼው ነው።
የስራ
በተራ በሆስቴስ ደረጃ ይሄ ልጅ እኩል እንትን አይደለም።
አይ፣ ተራም
እንደው ከሰራተኞቹ ከ management ኡ ከፓይለቶቹ እንኳን በሆስቴስ ደረጃ ያልሆነ ሰው ነው።
ገብቶኛል፣ አዎ። እንደ አንተ ከሌላ የአፍሪካ ሀገራት እኮ በጣም ከብዙ የአፍሪካ ሀገራት በጣም ብዙ ሰልጣኞች ኢትዮጵያ አየር መንገድ ለስልጠና መጥተው ለትምህርት የሚማሩበት ተቋም ነው።
ይሄን comment የሚሰጠው።
Like በጣም ትልቅ ተቋም ነው። ተቋምነቱ ያው እንደየወቅቱ ሁኔታና እንደ አገሪቷ ሁኔታ አንዳንዴ ስሙ የሚጠፋበት ሁኔታ አለ። ቅድም እንደገለጽነው አይነት ከዛም ደግሞ በጣም የአፍሪካ ኩራት፣ አፍሪካን የሚያገናኝ ከሌላው ዓለም ጋር፣ ኢትዮጵያን ብቻ አይደለም አፍሪካን የሚያገናኝ የሆነ ተቋም ነው። የ Star Alliance አባል ነው። በቃ ማስፋፊያዎችን እያካሄደ ያለ ነው። በጣም ትላልቅ የ airport ማስፋፊያው ራሱ ፕሮጀክቶቹ በጣም ትላልቅ ናቸው እና it's nonsense ግን ያው ሰውየው ስለተናገረው ነው የምንናገረው። ስለዚህ ይሄንን የመሰለ የ social media አጠቃቀም ቀጥል ቀጥል፣ ግድ የለም።
Okay፣ ቀጥል። እኔ ልል የፈለግኩት እንትን ነው። አሁን ለምሳሌ በምትፈጥረው ወከባ እነዚህ ሁሉ ሰራተኞች እንበልና የኢትዮጵያ አየር መንገድ ከስሮ ቢበተን ብዙ ሰዎች፣ ብዙ ቤተሰቦች ምን ያህል ኑሯቸው እንደሚጎዳ ማሰብ ያስፈልጋል። ምንም እንኳን ነገርኩ መንግስታት ይቀያየራሉ፣ ይወድቃሉ። ከመንግስት ጋር እኔ ጽንፍና ጽንፍ የሆነ ልዩነት አለኝ። ግን የኢትዮጵያ አየር መንገድ ከስሮ ሰራተኞቹም እንዲበትን ግን ወጥቼ በየትኛውም social media ግን አልቀሰቅስም። እንደዚህ አይነት
አርቆ አለማሰብ እና አርቆ የማያስቡ ሰዎች social media
በቃ ብትናደድ እንኳን በእንደዚህ አይነት
አይ መድረኩን ተጠቅሞበታል። ለማንኛውም አሁን ለምሳሌ ጆን ዳንኤል ሲገባ live ሲገባ ያለውን ሁኔታ ለመቅረጽ እንደገና ደግሞ ካለው እንደውም እኮ መጀመሪያ ላይ በቃ እንውረድ ምናምን እያለ ነበር። ግን የሆነ የመንጋ አስተሳሰብ አለ እዛ ኢትዮጵያ ውስጥ ማለት ነው። እና አንወርድም አንወርድም ሲባል ወዲያው ተቀይሮ ምን እንደነካው አይታወቅም፣ አልወርድም ማለት ጀመረ እሱም ማለት ነው። ከዛ ይህንን live ሲያስገባው አብሮት ይህ በቃ አጀንዳ ይዞ ነው የገባው። Already የታወቀ ሰው ነው ዮኒ ማኛ የሚባለው ልጅ ማለት ነው። እና መጠቀሚያ ሆነ በማያውቀው ነገር። ያ ደግሞ consequence ኡ ማን ወሰደው? ራሱ ባለቤቱ ማለት ነው። ያ ደግሞ ወጥቶ እንደገና ራሱን ያመዋል ምናምን ማለት የሚያሳፍር ነገር ነው የሚታየው ኦንላይን ላይ። እና አንዳንድ ጊዜ ስንጠቀመው አጠቃቀሙን ብናውቀው ደስ ይላል፣ አሪፍ ነው ማለት።
ያ
ማወቅን የመሰለ ነገር የለም። እኔ እንጃ እንደዚህ አይነት ጊዜ ለመድረሳችን
በአጠቃላይ ያው ማለት የምንችለው በአጠቃላይ ያው social media ላይ ይህን ሰሞን ጉዳይ ስለነበረ አንስተነዋል። እኛም በዚህ ጉዳይ ላይ ስላወራን የተወሰነ react እናድርግበት በሚል እና የእኛንም አስተሳሰብ ለማቅረብ ነው። So እንደተለጠጠው ጉዳዩ በጣም በዚህ ደረጃ መለጠጥ አልነበረበትም የሚል እምነት ነው ያለኝ እኔ በግሌ። ዝም ብሎ እነዚህ ልጆች ሰብስቦ ከነተከታዮቻቸው ትምህርት ቤት መላክ በጣም የተሻለው አማራጭ ነው።
እኛንም እስቲ ተመልካቾቻችን ተሰብስበው subscribe
Share like አድርጉን። በጣም እየረሳን ያለነው ነገር በጣም
እየረሳን subscribe አድርጉ፣ ለሌሎች share አድርጉ፣ አዳረሱ።
በ comment
ይህን ካችሁ ነው። ወደ ቀጣዩ ርዕሳችን እናልፋለን።
እናልፋለን። አዎ። ባለፈው ሳምንት አነጋጋሪ ከነበረው ጉዳይ የህፃን ሄቨን ጉዳይ ነበረ። እኛም ፕሮግራም ሰርተን ፍትህ ለሄቨን ብለን ጠይቀን ነበረ። እንግዲህ ያን ፕሮግራም ከሰራን በኋላ ተጨማሪ አዳዲስ ነገሮች አሉ። ከዛ መካከል ምንድን ነው፣ የተከሳሽ ባለቤት በተመሳሳይ ሚዲያ ላይ ቀርበው የራሳቸውን አስተያየት ሰጥተዋል። የተናገሯቸው ነገሮች አሉ። ከዛ ውስጥ እኛ ዛሬ አንስተን ትንሽ ሀሳብ የምንለዋወጥበት ነገር አለ። እሱን እናነሳለን። እንዲሁ ደግሞ የተከሳሽ ወንድም፣ ታላቅ ወንድም የሆኑት እሳቸውም ሀሳባቸውን ሰጥተዋል። በዚሁ ተመሳሳይ ጉዳይ ብዙ አስተያየት የሚሰጥበት ነገር የለም። ያው opinion ነው፣ የራሳቸውን ምልከታ ነው የሰጡት። ሌላው በአዲስ አበባ ከተማ የከንቲባ አዳነች አቤቤ ለወይዘሮ አበቄለሽ ወይም ለሄቨን እናት የመኖሪያ ቤት አበርክቶላታል፣ የኮንዶሚኒየም። በዛው ተመሳሳይ ሳምንት የኢትዮጵያ ሴቶች ሕግ ባለሙያ ማህበር ህፃን ሄቨንን የተመለከተ የ press conference አዘጋጅቶ ነበረ። ጋዜጠኞች ተጠርተው በዛ ጉዳይና በተመሳሳይ የሴቶች እና የህፃናት ጥቃት ላይ የጋዜጣዊ መግለጫ ይሰጡ ነበርና በሚያሳዝን ሁኔታ ያ ጋዜጣዊ መግለጫ በፖሊስ ተበትኗል። ጥቁር ለብሰው ነበር ሰዎቹ። ለምን ጥቁር ለበሳችሁ፣ ማን ፈቀደላችሁ ጋዜጣዊ መግለጫ በሚል ተበትኗል። እና ባለፈው ፕሮግራማችን ላይ እኛ እንደ መፍትሄ ካስቀመጥነው ሀሳብ መካከል አንደኛው ምንድን ነው፣ እንደዚህ አይነት ተቋማት ጠንክረው ቢሰሩ ነገ እንደዚህ አይነት ወንጀል እንዳይሰራ ያግዛሉ፣ awareness create በማድረግ ይጠቅማሉ የሚል ሀሳብ አንስተን ነበርና it's unfortunate አሁንም እንደዚህ አይነት ነገር እየተደረገ እንዴት እንደዚህ አይነት ወንጀሎችን መከላከል ይቻላል የሚለው ጥያቄ የሚያስጭር ነገር ነው። ዞሮ ዞሮ ከመጀመሪያው እንነሳና በረከት፣ አይተው ነበረ interview ን? አድና ትባላለች ሴቲቷ፣ የተከሳሽ ባለቤት።
አዎ፣ አይቼዋለሁኝ። ያው እኔ እንኳን ብዙ አላሳመነኝም እውነት ለመናገር። እና እኔ አሁን እምልህ ያው እሷ ከተከሳሽ ባለቤት ወይም ሚስት እንደመሆኗ መጠን ምናልባት ገብቷል ከልጆቹ አባት ጎን መቆም ሊጠበቅባት ይችላል በ interview። ግን እኔ አሁን እንደ አንድ ተመልካች አላሳመነኝም። እንደ interview ራሱ ራሱን ችሎ አያሳምንም። እና interview ከ interview ይልቅ interview ባይኖረው እንደውም more የተሻለ ነበረ። ማለት አሁን I think ገፋፍተዋትም ሊሆን ይችላል YouTuber ኦች
ያው
ይሄ ነገርና ለማጮህ በቃ እዛ ጋር ትክክለኛ ፍትህ እንዲሰጥ እሷ መጠየቅ ያለባት፣ ያድርገውም አያድርገውም በምርመራ በምን የተረጋገጠ ትክክለኛ ፍትህ እንዲሰጥ ነው የእሱ ቤተሰቦች መጠየቅ ያለባቸው። መንግስት በአግባቡ መርምሮ ትክክለኛ ፍትህ ይስጥ፣ ንጹህም ይሁን ወንጀለኛም ቢሆን ብለህ መጠየቅ በቂ ነው እንጂ ሌላ ሌላ ምክንያቶችን ዘርዝረ እንደገና ብዙ ወደ ሌላ እንትን ውስጥ መግባቱ እኔ አስፈላጊ ነበር ብዬ አላስብም፣ አላሳመነኝም።
Okay ሜርሲ፣ ምናልባት መጨረሻ ላይ ካነሳችው እኛም ብንወያይበት ጥሩ ይሆናል ብዬ የማስበው ነጥብ ያው በአጠቃላይ የራሷን ምልከታ ገልጻለች። ግን አንድ መጨረሻ ላይ የተናገረችው ነገር ነበርና እሱ ደግሞ ሌላ አሳዛኝ፣ ራሱን የቻለ አሳዛኝ ነገር ነውና ልጆቼ ትምህርት ቤት መሄድ አልቻሉም፣ ዛቻ ይደርስባቸዋል ምናምን ብላ ተናግራለች። እና ይህን ነገር እንዴት ትመለከቸዋለሽ? ከሄቨን ፍትህ ለሄቨን ከመጠየቅ ጋር የሚያገናኘው ነገር አለ ወይስ?
አዎ፣ አሁን እንደተባለው እንትኑ ብዙ ለማመን ላለማመን ራሷ ታውቋለች ለምን እዛ ሚዲያ ላይ እንደመጣችም። እና ያው ያሳዝናል ያለው ነገር፣ ግን የተለመደ የደቦ ፍርድ አለ ኢትዮጵያ ውስጥ እየተለማመድን ያለ ነው። እና አሁን ለምሳሌ ልጆቹን attack ማድረግ በዚህ ዘመን ያሳዝናል። እርግጥ ነው ወንጀል ተሰርቷል። ግን ይሄ የአባት ዕዳ ለልጅ እንደሚባለው አሁን ለልጅ ተርፎ ልጆችም ትምህርት ቤት መሄድ እስኪያቆሙ ድረስ ምንም በማያውቁት ማለት ነው ሲደረግ ያሳዝናል። እሷም ደግሞ እንደ ወላጅ እንደዚህ አይነት ነገር በቤተሰቧ በትዳሯ ላይ እንዲመጣ ስለማትፈልግ እንደውም ቆርጣ ተነስታ እሷም ሚዲያ ላይ ቀርባለች ለመከላከል ማለት ነው። ያ ግን ካለው ሁኔታ አንጻር አሳማኝ አይደለም። እንደውም እኔ የተረዳሁት የሆነ ከልጅነታቸው እናቶቹ ሁለቱ እሷና ሲስተር አበቀለሽ ከልጅነታቸው ጀምሮ ጓደኛሞች ማለት እንደሚተዋወቁ በ elementary ደረጃ መሰለኝ እና ምናምን እና ያላቸው የህይወት ትንሽ ልዩነትም ያለ ይመስለኛል፣ የልጆቻቸው አስተዳደግም ምናምን። ምናልባት እነሱ እዛ ቤት ተከራይተው ይኖራሉ እንጂ በተሻለ መልኩ እያሳደገቻት ያለችውን ልጅ ምን አይታወቅም። መንፈሳዊ ቅናት ሰው ሊኖርበት ይችላል። እኔ የተረዳሁት የራሴ ግምት አለኝ። ግን ይሄ ደግሞ የእኔ ግምት ነው እንጂ እውነት ነው ማለት አይደለም። ስለዚህ እርግጥ ነው ሄቨን አሁንም ቢሆን ፍትህ ያስፈልጋታል። እሷም ብቻ አይደለችም፣ ተደባብሰው የቀሩ ብዙ እህቶቻችን አሉ ጥቃት የደረሰባቸው። እና ስለ ሁሉም ሲባል ቁርጥ ያለ ፍርድ ያስፈልጋል። እርግጥ ነው አሁን ከንቲባዋ ቤት ሰጥታለች ምናምን፣ ግን ጥያቄው እሱ አይደለም። ጥያቄው ፍትህና ፍትህ ነው። ቤት ቢሰጣት okay፣ ምናልባት ጥሩ ቤት ውስጥ ልትኖር ትችላለች። ሀዘኗና ውስጧ ግን እንደጠቆረ ነው ሁል ጊዜ። የቤት መቀያየር ሳይሆን የውስጥ የህሊና ጥያቄ ስለሆነ፣ የልጇ ጥያቄ እስከሆነ ድረስ by any means ጥርት ያለ ፍትህ ያስፈልጋል። እውነት ነው እና ተድበስብሶ መቅረት የለበትም ባይ ነኝ እኔ በዚህ ምክንያት።
ያው መልእክቱ የሁላችንም ነው። ይሄ መጨረሻ ላይ ሜርሲ ያደረገችው ያስተላለፈችው መልእክት የሁላችንም ነው። አሁንም ቢሆን ፍትህ ለሄቨን እንዲሁም ፍትህ በተለያየ አጋጣሚ ጾታዊም ሆነ አካላዊ መንፈሳዊ ጥቃት ለደረሰባቸው ሴቶች፣ ህጻናት ለሁሉም ፍትህ እንዲኖር ጠንክሮ መሰራት አለበት የሚለው ሀሳባችን አሁንም እንደቀጠለ ነው። በስተመጨረሻ በዚህ ሳምንት ወይ ባሳለፍነው ሳምንት በኢትዮጵያ ውስጥ ከሰማናቸው አሳዛኝ የዜና ህልፈቶች መካከል ሶስት ሰዎች፣ ታላላቅ ሰዎች፣ ሁለት የጥበብ ሰዎች እና አንድ ደግሞ
የህግ ባለሙያና
የህግ ባለሙያና ፖለቲከኛ ሳይሆን የህግ ባለሙያ ዶክተር ደረጀ ይባላል። ዶክተር ደረጀ በጣም ታዋቂ የህግ ባለሙያ ነው። በአዲስ አበባ ዩኒቨርሲቲ መምህር እና ረዳት ፕሮፌሰር ነበረ እና በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይም እንዲሁም አስተያየት ይሰጣል። በጣም ኢትዮጵያ አንድ ትልቅ ምሁርና አሳቢ አታለች ብዬ በግሌ ኖሮ ብዙ ማበርከት የሚችልና በተጽዕኖ መፍጠር የሚችል የነበረ ሰው ነው ዶክተር ደረጀ። በዚህ ሳምንት ካጣናቸው ኢትዮጵያ ውስጥ ብዙ ሊባልላቸው ብዙ ሊጻፍላቸው ከሚችሉ ሰዎች መካከል ብዙ ሳይታወቅ ብዙ ሳይጻፍለት ብዙ ሳይነገርለት ያለፈ ሰው ነውና በዚህ አጋጣሚ በግሌ የተሰማኝን ጥልቅ ሐዘን መግለጽ ፈልጋለሁ። በእንካችሁ ስምም እንዲሁ ማለት ፈልጋለሁኝ። ለቤተሰቦቹ ለወዳጆቹ መጽናናትን እመኛለሁ በግሌ። እና ሌላ ሁለት ሰዎች አሉ።
ያው በቅርቡ ደግሞ ያጣነው አርቲስት ጌታቸው እጅጉ አለ፣ ባቡጂ። እያየ ነው ካጣናቸው ሰዎች ውስጥ አንዱ ነው። እንደ አርቲስትነቱ የህዝብ ልጅ ነው። ጥሩ ሙያዎችን አበርክቷል። በተለያዩ የኮሜዲ ስራዎቹ እናውቀዋለን። በተለያየ meme ዎች እየተሰራ ደግሞ ብዙ አዝናኝ ወሬዎች ምናምን እናይ ነበረ። በእርግጥ ግን እንደ ቀልድ ሆኖ በጣም የሚያሳዝን ነገር ነበረ ለካ። ማለት ያው የአልኮል ተጠቂ ነው። እሱን አቅርበህለት ለምሳሌ ለአንድ አርቲስት፣ ከዛ ግን እንትኑን ስትጠይቀው በደካማ ጎኑ ቪዲዮ ስር ካሜራ ስር ቁጭ አድርጎ ብዙ ነገር እንዲያወራ እየተደረገ፣ ምናልባት ከልቡም ያለውን ነው የሚያወራው of course፣ ግን ይህን ያህል የነበረውን ሙያ ወይ ደግሞ እንትኑን እንዲ ወርዶ እንዲታይ ተደርጓል። እያየ ነው አተነዋል። ያሳዝናል በጣም። በዚሁ አጋጣሚ ማለት የምፈልገው እንደዚህ አይነት ነገሮች ኢትዮጵያ ውስጥ የተለመዱ ናቸው። አንዳንድ ሰው በጣም ድሃ ናቸው ይባላል። ያላቸው ገንዘብ ብቻ ነው። ምክንያቱም ገንዘብ ብቻ ስላለህ ሰውን ገዝተህ ወይ ደግሞ መዝናኛ አድርገህ የተለመደ ነገር ነው። አብረው ይዝናናሉ፣ በገንዘባቸው ይጋብዟቸዋል አርቲስቶቹ፣ ወይ ደግሞ እንደዚህ ገንዘብ የኢኮኖሚ ችግር ያለባቸው የህዝብ ልጆች ናቸው of course አርቲስቶች። እና ከዛ በኋላ መጨረሻ ላይ ግን እያየናቸው ራሳቸውን ሲያጡ፣ ማንነታቸው ሲጠፋ፣ ሙያው ሲሰደብ እናያለን። እና ይሄ ነገር ቢቀየር ጥሩ ይመስለኛል። የፊልም ኢንዱስትሪውም ደግሞ የበለጠ ተሻሽሎ አርቲስቶች ቦታቸውን ክብራቸውን እንደጠበቁ ቢያልፉ፣ ሕክምናም ቢያስፈልግ አሁን ለምሳሌ ለሕክምናም ለምን የሚሆነውን ነገር እንደ ማህበረሰብ እንደ አንድ ተቋም የኢትዮጵያ ሲኒማ ምንድን ነው የኢትዮጵያ ምን ይባላል?
አርቲስቶች ማህበር።
Okay፣ እንደዛ አይነት ነገር የኢትዮጵያ አርቲስቶች ማህበር ምናምን እንደዚህ ከፍ ያለ ቦታ ቢሰጣቸው ለእያንዳንዱ አርቲስት ዋጋ አለው ብዬ አምናለሁኝ። እና ለባቡጂ እግዚአብሔር በአጸደ ገነት ነፍሱን ያቆይልን፣ ለቤተሰቦቹ መጽናናትን እመኛለሁ፣ እንመኛለን በእንካችሁ ስም።
ያ በስተመጨረሻ ደግሞ ሶስተኛ አርቲስት ኩራባቸው ደነቀ ከዚህ ዓለም በሞት ተለይቷል። እኔም በግሌ በጣም በጣም ከማደንቃቸው አርቲስቶች አንዱ ነው። አርቲስት ኩራባቸው ደነቀ በቅርቡ በረኛዬ በሚለው ተከታታይ ድራማ፣ በቀደም ባለው ደግሞ ገበና 1ና ገበና 2 ላይ እንዲሁም በብዙ ቲያትሮች ቲያትር ስራ አስኪያጅ ከመሆን ጀምሮ በአዘጋጅነት እጅግ በጣም ጎበዝ የሚባል ተዋናይ ነው። መተወን ይሄ character actor የሚሉት አይነት ነጮቹ የሰጠውን character በደንብ አድርጎ መጫወት የሚችል ነው። የሆነ ለምሳሌ የሆነ ዘርፍ የምትሰጠው ኮሜዲያን ነው ወይም ትራጀዲ ተዋናይ ነው የምትለው አይደለም። የሰጠኸውን ገጸ ባህሪ በደንብ አድርጎ ተላብሶ መጫወት የሚችል ድንቅ ተዋናይ ነው። ይህን ደግሞ እረኛዬ ላይ በሚገባ አሳይቷል፣ ለቅርቡ ተመልካቾች ማለት ነው። እና ይሄ አርቲስት በድንገት ህይወቱ አልፏል። የሶስት ልጆች አባት ነበር እና እጅግ በጣም መራር ሀዘን ይሄ ለኢትዮጵያ ቲያትር ይሁን ፊልም። እና በዚህ አጋጣሚ እኔም ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ላደገበት አሰበ ተፈሪና የድሬ ልጅ ስለሆነ ደግሞ ድሬዳዋ ማህበርተኞች በጣም አድርገው ስለሚወዱት እሱን ለሁሉም መጽናናትን እመኛለሁ። እና ትልቅ ማጣት ነው ለኢትዮጵያ art industry ብዬ በእርግጠኝነት መናገር የምችለው ሰው ነው። ትልቅ አርቲስት ነው ያጣ ነው።
በጣም።
እና በእንካችሁ ስም እኔም ሀዘኔን መግለጽ እፈልጋለሁ በዚህ አጋጣሚ።
ያ እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ያሉንን እንቁና ድንቅ የሆኑ ሰዎች በህይወት እያሉ celebrate እናድርጋቸው፣ የሚሰጣቸውን ክብር እንስጣቸው፣ የሚሰጣቸውን ቦታ እንስጣቸው፣ እንጠቀምባቸው። እስከሚቀጥለው ፕሮግራማችን እንግዲህ መልካም ቆይታ የምንመኝላችሁ እኔ ቢኒያም፣
እንገናኛለን። እኔ ሜርሲ፣
ባራክ ነኝ እኔ። እናመሰግናለን።
መልካም ቆይታ።
ይመቻችሁ።